My name is Olle Thorell, and I'm a member of the Swedish National Parliament, and I represent the Social Democratic Party, which is the biggest party in Swedish politics. However, we are now in opposition, and I serve on the Foreign Affairs Committee and act as spokesperson for international.
ኤለር ቴይለር እባላለሁ። የስዊድን ብሔራዊ ፓርላማ አባል ነኝ። የምወክለው ደግሞ በስዊድን የፖለቲካ ታሪክ ውስጥ ከፍተኛ ድርሻ ያለውንና በአሁኑ ወቅት የተቃዋሚነት ሚናውን እየተወጣ የሚገኘው የሶሻል ዴሞክራቲክ ፓርቲን ነው። በአሁኑ ወቅት በውጭ ግንኙነት ኮሚቴ ከማገልገሌ በተጨማሪም የዓለም አቀፍ የልማት ትብብር ቃል አቀባይ ሆኜ በመስራት ላይ እገኛለሁ። በፓርቲ ውስጥ ባለኝ የሥራ ድርሻ ሰብአዊ መብትን፣ ዲሞክራሲንና ዘላቂ ልማትን ለማጎልበት በሚያስችሉ ጉዳዮች ላይ ትኩረት እናደርጋለን።
My question to the Swedish Foreign Minister, Maria Malmer Stenergard, I highlighted reports of violence, including indiscriminate attacks on civilians, using drones, forced displacements, and the use of military force in Amhara. And I specifically asked what measures Sweden would take, both bilaterally, directly with Ethiopia and within the European Union and the United Nations to address these human rights violations.
ለስዊድን ውጭ ጉዳይ ሚኒስትር ማሪያ ማልመር ስቲንጋርድ ያቀረብኩላቸውን ጥያቄ በአማራ ሕዝብ ላይ እየተፈጸመ ያለውን የድሮን ጥቃት፣ ጅምላ ጭፍጨፋ እንዲሁም አስገድዶ የማፈናቀል ተግባርን የተመለከተ ነው። እነዚህን የሰብአዊ መብት ጥሰቶች ለመከላከል ስዊድን ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት እንዲሁም የአውሮፓ ሕብረትና የመንግስታት ድርጅትን በመጠቀም ልትወስዳቸው የምትችላቸውን እርምጃዎች በተመለከተ አንስቻለሁ። በተለይም በአማራ ሕዝብ ላይ በድሮን እየተፈጸመ ያለውን ወንጀልና ይህን በሚፈጽሙ አካላት ላይ ሊኖር ከሚገባው ተጠያቂነት ጋር ተያይዞ ያለኝን ስጋት በዝርዝር አንስቻለሁ። ዋናው ዓላማዬ ሰብአዊ መብት እንዲረጋገጥና ለተጎጂዎች ሰብአዊ ድጋፍ ለማድረግ በሚደረገው እንቅስቃሴ ውስጥ ስዊድን ንቁ ተሳታፊ እንድትሆን ነው።
As a foreign policy politician, it's important for us to keep an eye on what's going on in the world and not just report and put focus on what's going on in the media. So, of course, the conflict in Gaza and Ukraine and Syria are very important, but we also have an obligation to keep an eye on conflicts and atrocities that are taking place out of the brightest spotlight. So I use international human rights organizations like Amnesty, Human Rights Watch, United Nations reports, and regional news outlets.
የውጭ ግንኙነት ፖለቲከኛ እንደመሆኔ መጠን በዓለም ላይ ምን እየተከናወነ እንደሆነ እከታተላለሁ። በዩክሬን፣ ጋዛና ሶሪያ ያለው ግጭት በእርግጥም ክትትል ሊደረግባቸው የሚገቡ ናቸው። ከእነዚህም አካባቢዎች ውጭ የሚካሄዱ ግጭቶችና ጭፍጨፋዎችም ተገቢውን እይታ ሊያገኙ ይገባል። ስለሆነም እንደ አምነስቲና ሂውማን ራይትስ ዎች ያሉ ዓለም አቀፍ የሰብአዊ መብት ድርጅቶች እንዲሁም የተባበሩት መንግስታት ድርጅት የሚያወጧቸውን ሪፖርቶችና የሚዲያ ዘገባዎችን በመጠቀም በአማራ ክልል ምን እየሆነ እንዳለ እከታተላለሁ። በተጨማሪም በስዊድን ከሚገኙ ኢትዮጵያውያን ጋር ተገናኝቼ በአገራቸው ወቅታዊ ሁኔታ ላይ እነጋገራለሁ። በስቶክሆልም የሚኖሩና ከኔ ፓርቲም ሆነ ከሌሎች ፓርቲዎች ጋር ግንኙነት ያላቸው አማራዎችም መረጃዎችን ይሰጡናል። እንደ ሕዝብ ተወካይነቴ እነዚህን ሰዎች አዳምጬ በሰጡኝ መረጃ ላይ በመመስረት የሚጠበቅብኝን ማድረግ ደግሞ የኔ ኃላፊነት ነው።
I received a reply that was positive. I think maybe Sweden could do even more, but the foreign minister acknowledged the seriousness of the situation and affirmed Sweden's commitment to human rights violations globally and to address those.
ላቀረብኩት ስጋትና ጥያቄ የውጭ ጉዳይ ሚኒስትሯ አዎንታዊ ምላሽ ሰጥተውኛል። የጉዳዩን አንገብጋቢነትን ተረድተዋል። ስዊድን በዓለም አቀፍ ደረጃ ሰብአዊ መብቶች እንዲከበሩ ያላትን ቁርጠኝነት አረጋግጠዋል። ስዊድን በኢትዮጵያ ተጠያቂነት እንዲረጋገጥ በአውሮፓ ሕብረትና በተባበሩት መንግስታት ድርጅት በኩል የሚጠበቅባትን አስተዋጽኦ በማበርከት ላይ መሆኗንም ነግረውኛል። የተፈጸሙ ወንጀሎች በገለልተኛ አካል እንዲጣሩና የሰብአዊ ድጋፎች እንዲጠናከሩ ግፊት በማድረግ ላይ ትገኛለች። በአጠቃላይ ምላሹ አዎንታዊ ነበር። እኔም የማደርገውን ጥረት እቀጥላለሁ። ከሌሎች ጓደኞቼ ጋር ሆኜ የስዊድን መንግስት በኢትዮጵያና በአካባቢው ላለው ሁኔታ ትኩረት እንዲሰጥ ግፊት አደርጋለሁ። የኔ ስጋት የስዊድን ድምፅ እንደ ቀድሞ ጊዜያት ሁሉ ጠንካራ አለመሆኑ ነው። ስለዚህ የስዊድን መንግስት በአማራ ላይ የሚፈጸመውን ጥቃት በተመለከተ ድምፁን በተገቢው ሁኔታ እንዲያሰማ ተጽዕኖ ለማሳረፍ እንሞክራለን። ከዚህ በተጨማሪም በስዊድን ከሚኖሩ ኢትዮጵያውያንና ዓለም አቀፍ ድርጅቶች ጋር የምናደርገውን ግንኙነት በማጠናከር የተጎጂዎች ድምፅ እንዲሰማ እንጥራለን።
Speak up together to amplify the voices of the victims and promote peace and reconciliation in the region.